በሀገራችን ኢትዮጵያ የኮሮና ቫይረስ ከተከሰተ ጊዜ ወዲህ በተለይ እንደ መጀመሪያው አይነት ግለት የጥንቃቄ መልእክቶችን የማድረግ ውሳቤ ላይ ሰፊ የሆኑ መዘናጋቶች እየተስተዋሉ ነው እየተባለ ነው። አሁን አሁን በአካልም የምናያቸው ነገሮች ይህን የሚያመላክቱ ናቸው። የአስቸኳይ ጊዜ አዋጁ ቢነሳም የጥንቃቄ መልእክቶችን መተግበር ከሁላችን ከእያንዳንዳችን የሚጠበቅ እንደሆነ እንዳምንተገብርባቸውም ነገሮች አሁንም ቀጣይነት መኖር እንዳለባቸው በተደጋጋሚ ጊዜ ቢገለጽም ግን ሰፊ መዘናጋቶችና ዳተኝነቶች ይስተዋላሉ።
መዘናጋቶች አሉ። እውነት ነው። አዎ፣ ረጅም ጊዜ እንደመቆየቱ መጠን ማህበረሰቡ ዘንድ የመላመድና በፊት የነበረው ድንጋጤ፣ በፊት የነበረው የመጠንቀቅ ሁኔታ አሁን ላይ በስፋት አይስተዋልም። ይሄን ደግሞ እኛም የምናየው ነገር ነው።
እየላላ ነው።
በነገራችን ላይ ኢትዮጵያ ውስጥ ብቻ ሳይሆን የተለያዩ የዓለም ሀገራት ላይም በተመሳሳይ በተለይ lockdown ውስጥ ወይም ደግሞ በቤታቸው ውስጥ ተቀምጠው የነበሩ ዜጎች ሕግን ተላልፈው አደባባይ እስከ መውጣት፣ እስከ መዝናናት የደረሱባቸው አጋጣሚዎች ሰፊ ናቸው።
አዎ።
ያ ሁኔታ ግን የበለጠ የቫይረሱ ስርጭት እንዲስፋፋ ምክንያት ሲሆን አስተውለናል። ስለዚህ ኢትዮጵያም ውስጥ አሁን ባለው ሁኔታ በተለይ መዘናጋታችን በዚህ ከቀጠለ፣ በተለያዩ አጋጣሚዎች የጤና ሚኒስትሯም እንዲሁ መግለጫ ሲሰጡ እንደሰማነው ከሆነ በጽኑ ህሙማን ውስጥ የሚገኙ ታካሚዎች ቁጥር በየቀኑ እየጨመረ እንደሆነና ሀገሪቱ ካላት አቅም ጋር የማይነጻጸር ቁጥር የሚመጣ ከሆነ በህይወትም የመቆየት ጉዳይ ጥያቄ ውስጥ ይገባል ማለት ነው።
ከጊዜ ወደ ጊዜ። አዎ።
ስለዚህ አስቀድሞ መጠንቀቁ ዛሬም ድረስ ትልቅ ትኩረት ሊሰጠው የሚገባ እንደሆነ ይነሳል። ለዛሬ እንግዲህ ማሳያ አድርገን ወደ አሶሳ ልንሄድ ነው። በአሶሳ ከተማ ለኮቪድ-19 ወረርሽኝ ሲደረግ የነበረው ጥንቃቄ በመቀነሱ ህብረተሰቡ አሁንም ለቫይረሱ ተጋላጭ ሊሆን የሚችልበት መንገድ እየሰፋ እንደሆነ ነው የተነገረው።
አዎ፣ አንድ ግለሰብ ከዚህ ጋር ተያይዞ በከተማዋ የሚኖር ግለሰብ ብዙአየሁ ብርሃኑ ለረዥም ጊዜ ራሱን ጠብቆ ከኮሮና ቫይረስ ለመከላከል የተለያዩ ጥንቃቄዎችን ቢያደርግም በሌሎች መዘናጋት እና በጥንቃቄ መልእክቶች መዛባት ምክንያት ከሞት አፋፍ እንደተረፈ።
አዎ፣ በኋላ ላይ በተለይ መጀመሪያ የነበረውን ጥንቃቄ ለትንሽ ጊዜም ቢሆን መተውን ነው የሚናገረው ይህ ግለሰብ። እና በዛች ቅጽበት ውስጥ ታዲያ ለቫይረሱ ተጋላጭ ሆኖ በጽኑ ህሙማን ሕክምና ሲደረግለት እንደቆየም ጭምር ሲያነሳ ነበርና።
አዎ፣ እንግዲህ በኢትዮጵያም በሌላው ዓለምም የኮሮና ቫይረስ ክትባትና የመድኃኒት ምርምሮች ከዚህም ከዛም ሲሰሙ እናስተውላለን። በማደግ ላይ ባለ ሀገር እንደኛ ደግሞ ከጥንቃቄ ውጭ ሌላ አማራጭ በሌለው ሀገር ላይ በምንም አይነት መንገድ የጥንቃቄ ምልክቶችን ሳናዛንፍ መከታተል መቻል አለብን፣ መተግበር መቻል አለብን። ይሄ ካልሆነ ግን ወደ ጽኑ ሕሙማን ክፍል ከሚገቡ ሰዎችና እንደዚሁ በቫይረሱ ከሚለከፉ ግለሰቦች መካከል ልንቆጠር የማንችልበት ምንም ምክንያት አይኖርም የሚለው ነው።
እውነት ነው።
እስኪ ለማንኛውም
ግለሰቡ እንግዲህ አንዳንዴ ከተያዘ ሰው ወይም ደግሞ የችግሩ ሰለባ ከሆነ ሰው አንደበት ስትሰማው ነገሩ በጣም ይቀርባል እና ግለሰቡም ተሞክሮውን ያው ከኔ ተማሩ ብሏል።
እውነት ነው።
ባልደረባችን ጀማል አህመድ ከስፍራው ተከታዩን ዘገባ አድርሶናል። ከግለሰቡ ጋር ቆይታ አድርጓል። ከራሱ አንደበት እንከታተለው።
ብዙአየሁ ብርሃኑ እባላለሁ። የአሶሳ ከተማ ነዋሪ ነኝ። አሶሳ ከተማ በ maintenance ሙያ ማለትም office ማሽኖችን በመጠገን ሙያና በንግድ ስራ ተሰማርቼ የነበረ የምኖረው። ግል ስራዬ ላይ በመተዳደር ላይ ሳለሁ በአጋጣሚ በኮቪድ-19 በመያዜ በኮሮና ታምሜ ከ2 ወር በላይ ተኝቼ ነው የተነሳሁት እና ቀደም ሲል በማህበር በበጎ አድራጎት ስራና እንዲሁም በዚህ በኮሮና ቫይረስ ትምህርታዊ የሆኑ መልእክቶችን በማስተላለፍ ዙሪያ ተባብረን አንድ ላይ እናስተላልፍ ነበረ። አጋጣሚ ሆኖ በዛ ስራ ላይ በትጋት በመስራት ላይ ሳለን የአስቸኳይ ጊዜ አዋጁ ከተነሳ በኋላ መንግስት ያንን ሲያነሳ እኛም ጋር የመዘናጋቱ ነገር መጣ። የመዘናጋቱ ነገር ሲመጣ ለ2 ሳምንት ማስክ ባለማድረጌ በ2 ሳምንት እድሜ ውስጥ የኮቪድ ተጠቂ ሆንኩኝ። ከዛ በኋላ እዚህ ሰልጋሉ ጤና አጠባበቅ ጣቢያ የሚባለው የኮቪድ ማቆያ ስፍራ ነበረ። እዛ ቦታ ገባሁኝ። እዛም በቆየሁባቸው ጊዜያት በሕክምና ማገገም አልቻልኩም። የበለጠ ሕክምና ያስፈልጋል ስለተባልኩኝ አዲስ አበባ ጴጥሮስ ሆስፒታል ሄድኩኝ። አዲስ አበባ ጴጥሮስ ሆስፒታል በሕክምና ላይ ለ30 ቀናት አካባቢ እዛ ቆየሁኝ። አጠቃላይ ግን በሕክምናው ላይ ከ2 ወር በላይ ነው የቆየሁት። እንግዲህ እኔን ማንም ያቀኛል፣ ከሞት አፋፍ ነው የተመለስኩት። ከአንዴም ሁለት ጊዜ ሞቷል ተብዬ ከሞት ተመልሻለሁ። እግዚአብሔር ይመስገን። እኔ አሁን በጊዜው ሐኪም ቤት ሂጄ ሐኪም የሚመክረኝን ተቀብዬ ቢሆን ይሄ ሁሉ ባልደረሰብኝ ነበረ። በግልጽ ኮቪድ ሊሆን ይችላል ተብዬ ከሐኪም ምክር ተሰጥቶኛል። ያን ምክር ግን አልተቀበልኩም። በራሴ መመሪያ በመሄድ የተለያዩ የባህል መድኃኒቶች ያድኑኛል፣ ኮቪድ ራሱ ላይኖርም ይችላል በሚል ሀሳብ ራሴን ቤት ውስጥ አስቀምጬ ረዥም ጊዜ በመቆየቴ ሳምባዬ እጅግ በጣም ተጎድቶ በሳምባ ጉዳት ከ2 ወራት በላይ በሕክምና ላይ ቆይቻለሁ። አሁንም ከዛ ነገር ካገገምኩ በኋላ አሁንም በቤቴ ውስጥም ሆኜ ገና የሚቀሩኝ ነገሮች አሉ። ጉዳቱ በአንድ እንትን ብቻ የሚያበቃ አይደለም። ዘለቄታ ያለው ጉዳት አለው። ከፍተኛ የሆነ ጉዳት ነው ያለው። ሰው ግን ምንም ነገር ግንዛቤው እስካሁን ድረስ እኔ እንዳየሁት በተለይ በአሶሳ አካባቢ በጣም የወረደ አይነት አስተሳሰብ ነው ያለው። ሳኒታይዘር መጠቀም አቁሟል። ማስክ መጠቀም አቁሟል። ንጽህናውን መጠበቅ፣ የእጅ ጽዳት መጠበቅ አቁሟል ሰው። እነዚህን ሁሉ ነገሮች ቢያደርግ ግን በቀላሉ መከላከል ይችላል።
ያው እንግዲህ የግለሰቦች ታሪክ እንደዚህ ቀረብ ብሎ ለአድማጭ ተመልካቾቹ መድረስ ነገ ከነገ በኋላ ዛሬን ጨምሮ በእያንዳንዱ ደቂቃ ለምናደርገው ጥንቃቄ ትልቅ የሆነ አስተምህሮ ይኖረዋል በሚል ነው። ብዙአየሁ ባለታሪኩ ማስክ ባለማድረጉ ከሞት አፋፍ ስለመመለሱ፣ የተለያዩ ጥንቃቄዎችን አለማድረግ በአካባቢውም እንደታዘበው አይነት ነገር ነግሮናል። ለማንኛውም በዚህ ጉዳይ ላይ እንቆያለን። ምላሽና ማብራሪያ እንዲሰጡ እንግዳ ጋብዘናል። በየካቲት 12 ሜዲካል ኮሌጅ የውስጥ ደዌ ሐኪም የሆኑት ዶክተር ኤልያስ ተዋበ ለምናነሳቸው ጥያቄዎች ምላሽና ማብራሪያ ሊሰጡን እዚህ ስቱዲዮ ናቸው።
ጤና ይስጥልን ብለናል።
ለጊዜዎት እናመሰግናለን።
ጤና ይስጥልኝ።
እንግዲህ ማህበረሰባችን ውስጥ መጀመሪያ የነበሩ ጥንቃቄ ሂደቶች አሁን ላይ በጣም መቀዛቀዝ እንደታየባቸው በተደጋጋሚ ይነገራል። የቫይረሱ ስርጭት ደግሞ የመቀነስ ነገር እንዳላሳየም እንዲሁ የሚወጡ ሪፖርቶች አመላካች ናቸው። እንደው በጤና ተቋማት ወረርሽኙ በአሁኑ ሰዓት እየፈጠረ ያለው ጫና ምን ይመስላል?
በጤና ተቋማት ላይ እየተፈጠረ ያለው ጫና እንግዲህ ከቀድሞ ካለው በብዙ የተለየ ነው ብሎ ለማሰብ ከብደናል። ለምሳሌ ያክል እኔ በምሰራበት ተቋም የኮቪድ ወረርሽኝ የለይቶ ማቆያና የማከሚያ ስፍራ አለ። እርግጥ ነው መጀመሪያ አካባቢ ቁጥሩ ከዚህ ጨመረ ነበር። ግን ያኔ የምናየው የነበረው በአብዛኛው ብዙም ያልታመመ ሰው በፍርሃት ወደ ሐኪም ቤት ቶሎ ይመጣም ስለነበር በጣም ብዙ የታመመ ቁጥሩ ቀነስ አድርጎ ደግሞ ያልታመመው ቁጥር ይጨምር ነበር። ይሄ burden ኡን ትንሽም ቢሆን ላላ ያደርገዋል። ቁጥሩ ቢበዛም ላላ ያደርገዋል። ምክንያቱም ክትትል የሚፈልገው ቁጥር አነስ ያለ ነው። አሁን ሰዓት በምናየው ግን የሚመጣው ሰው በአብዛኛው በደንብ የታመመ፣ በጣም ብዙ ክትትል የሚፈልግ፣ እስከ ጽኑ ህሙማን ድረስ ሊያደርስ የሚችል ህመም ያለው ህመምተኛ ነው እና ይህ ደግሞ የምንጠቀማቸው መድኃኒቶች፣ የምንጠቀማቸው የመተንፈሻ መሳሪያዎችን በዛው ልክ መጨመርን እና ደግሞ የባለሙያውንም ሁኔታ burden ኡን በዛው ልክ ይጨምረዋል ማለት ነው። እርግጥ ነው ሰው አሁን ብዙ ያልታመሙ ባይመጣም ግን በአብዛኛው የሚመጣው በደንብ የታመመ በመሆኑ ጫናው still ያለና የበረታ ነው ለማለት ነው የምወደው።
በዓለም አቀፍ ደረጃ ከዚህ ጋር ተያይዞ የምናያቸው መረጃዎች ያው የቫይረሱ ግስጋሴ በፍጥነት እየሄደ መሆኑና ሁለተኛው ዙር የኮሮና ቫይረስ ወረርሽኝ መከሰቱን ተከትሎ በተለይ በአውሮፓ የሚገኙ ሀገራት ሰፊ የሆኑ ክልከላዎችን እንደገና እየጣሉ ይገኛሉ። በአንጻሩ ደግሞ ራሱን የቻለ ለየት ያለ የኮሮና ቫይረስ ዝርያ በደቡብ አፍሪካ ስለመከሰቱና አካባቢውን ጭንቀት ላይ እንደከተተው ዓለም ላይ እየተደረገ ያለውን ምርምርም ሳንካ ሊፈጥርበት እንደሚችልም እየታየ ነው። ከዚህ አኳያ በኢትዮጵያ ያለው መዘናጋት እንደምን መስተካከል አለበት ብለው ነው የሚያስቡት? ምናልባት ያው ሐኪምም ስለሆኑ የሚታዘቡት ነገር ብዙ ነው ብለን እናስባለን። የጥንቃቄ መልእክቶችን ባለማድረጋችን ሊደርስ የሚችለው ነገር ደግሞ የሚያስፈራ ይመስላል እና አያይዘው ቢነግሩን።
ይህንን ጥያቄ ከመመለሴ በፊት አሁን ባለታሪካችንን ሁኔታ አብሮ ማገናዘብ የተሻለ ይመስለኛል። እኒህ ባለታሪክ መጀመሪያ ኮሮና የሚመስል ህመም አለቦት ተብሎ ተመክሮ ነበር። ነገር ግን ወደ ጤና ተቋም በአግባቡ አልሄዱም። የባህላዊ ሕክምና ሲወስዱ ነበር። ይሄ ነገር ያስከተለባቸው እንግዲህ የሰማነው ነው። አሁን ይሄ ሁኔታ በጣም መዘናጋቱ አለ። ሰዎች በቀላሉ ሊጋለጡ ይችላሉ። በቀላሉ መጋለጥ ብቻ ሳይሆን ወደ ጤና ተቋምም በአብዛኛው ላይመጡ ይችላሉ። ብዙ በማይታመሙበት ጊዜ በጣም ሲታመሙ ነው የሚመጡት። ያ ደግሞ ሁለት መሰረታዊ የሆኑ ችግሮችን ያስከትላል። አንደኛው ወደ ጤና ተቋም ባልመጡበት ጊዜ የመጠንቀቅ ሁኔታ በጣም አነስተኛ ስለሚሆን በጣም ብዙ ሰዎችን ያጋልጣሉ። እነዚህ ካጋለጧቸው ሰዎች ጥቂቶቹ ለሞት የሚደርስ ህመም ሊይዛቸው ይችላል። አንደኛው እሱ ነው። ሁለተኛው ደግሞ እነዚህም ሰዎች መጀመሪያ ሳይታከሙ በኋላ ሲመጡ በጣም ታመው ስለሚመጡ አንደኛ ለጤና ተቋሙ በጣም ጫና ይሆናል። ሁለተኛ እነሱንም ለማዳን የሚደረገው ርብርብን ከባድ ያደርገዋል። ህይወትም እስከ ማሳለፍ ድረስ ይደርሳል ማለት ነው። So በደንብ መጠንቀቁ አስፈላጊ ነው የሚሆነው። ይሄ ጥንቃቄዎች በጣም አንሰዋል ብለን የምንናገረው እንግዲህ ከዕለት ተዕለት ኑሯችን መገንዘብ የምንችለው ነው። ሰዎች በአብዛኛው ማስክ አይጠቀሙም። የወረርሽኙ አጋማሽ አካባቢ ለምሳሌ ሐምሌ ነሐሴ አካባቢ የተደረጉ ጥናቶች 70-80% የአዲስ አበባ ነዋሪ ማስክ ይጠቀማል የሚሉ ነበሩ። አሁን በቅርቡ የተደረጉ ጥናቶች ደግሞ ይሄ በጣም ወርዶ 50-40% ድረስ የደረሰበት ሁኔታ ነው ያለው። የአንዱ መጠንቀቅ ዋስትና አይሆንም። ሁላችንም ካልተጠነቀቅን ችግሩን አሳሳቢ ያደርገዋል ማለት ነው። ሰዎች እንደ በፊቱ እጅ መታጠቢያ ቦታዎች በአብዛኛው የሉም። እጅ መታጠቢያዎች እንኳን ባይኖሩ ሳኒታይዘር የመጠቀም ሁኔታው በጣም ያነሰ ነው። በፊት አካባቢ ሰዎች በኪሳቸው አካባቢ፣ በእጃቸው፣ በቦርሳቸው ሳኒታይዘሮችን ይዘው ሲዞሩ እናያለን። በአብዛኛው ሲጠቀሙ እናያለን። ትራንስፖርት ላይ ሲገቡ ሲወጡ ሲጠቀሙ እናያለን። አሁን ያ ነገሮች ተረስተዋል። ይሄንን በደንብ አጠንክሮ መቀጠል የሚገባ ነው የሚሆነው። ያለበለዚያ ቅድም አንተም እንዳልከው ሁለተኛው wave በሌሎች ዓለማት እየተከሰተ ነው። በእኛም ሀገር የመከሰት probability ው የተለየ ላይሆን ይችላል። ከተከሰተና ደግሞ ቁጥሩ በጣም ክረምት ላይ እንደነበረው እየጨመረ የሚሄድብን ከሆነ የጤና ተቋሞቻችን በጣም አስቸጋሪ ሁኔታ ውስጥ ይገባሉ ማለት ነው። ይሄ ደግሞ የኮቪዱን ብቻ ሳይሆን ሌሎችም እንግዲህ ህመሞች እንዳሉ ናቸው። እሱንም ይጎዳል ማለት ነው።
ዛሬም ድረስ እንግዲህ ኮሮና ቫይረስ ያው ስጋት ነው እንደ ሀገርም በዓለማችንም ጭምር ማለት ነው። አሁን ደግሞ አዲስ ዝርያም ያለው ጭራሽ የቫይረስ ሁኔታ መከሰቱን ነው እየሰማን ያለ ነው። እንግሊዝ ውስጥ ታይቷል። አፍሪካም እንደሚያሰጋት የኢትዮጵያ ሕብረተሰብ ጤና ኢንስቲትዩት ትላንት በሰጠው መግለጫ በተመሳሳይ ይህን ጉዳይ አረጋግጧል። ይሄ ጉዳይ ለእኛም አስጊ ነው የሚል ማለት ነው። ስለዚህ ብቸኛው መፍትሄ የሚሆነው አስቀድሞ መከላከሉ ነው ሁሌም እንደምንለው እና እንደው የጤና ባለሙያዎች ደግሞ በተደጋጋሚ በዚህ ጉዳይ ላይ ተሳታፊ ሲሆኑ ተመልክተናል። እርስዎም እዚሁ ከመጡ አይቀር እድሉን እንስጦትና እንደው ማህበረሰቡ ምን አይነት ጥንቃቄ ማድረግ አለበት የሚለውን እንደ መልእክት ቢያስተላልፉልን።
ጥንቃቄዎቹ መሰረታዊ የሆኑ ጥንቃቄዎች ማድረግ ነው የሚኖርብን። መጀመሪያው ግን የሚነሳው ኮሮና ቫይረስ አለ የሚለውን መገንዘብ መቻል አለበት። አሁን በአብዛኛው የማህበረሰባችን ክፍል የለም የሚል፣ ቢኖርም ብዙም አያመንም የሚል ግንዛቤዎች አሉ። ይሄ የተሳሳተ ግንዛቤ ነው። በዓለም አቀፍም ደረጃ በእኛም ሀገር እኛም በጤና ተቋማችን እንደምናየው ኮሮና ቫይረስ አለ፣ ገዳይም ነው። ይህንንም በደንብ መታወቅ መቻል አለበት። ህመሙ ብዙ አይደለም የሚለው simple ጉንፋን ነው የሚለው ማስተሳሰብ መውጣት መቻል አለበት። አለ ይገላል የሚለው በደንብ መታወቅ አለበት። ይህን ካልን ደግሞ መጠንቀቅ አለብን። እኛ እናክማለን ለማለት የጤና ተቋማችን ሁኔታ ብዙም አመርቂ አይደለም፣ በስፋትም በአቅርቦትም በጤና ባለሙያም ብዛት አንጻር። ስለዚህ ቀድሞ መከላከሉ ወሳኝ ነው። እነዚህ ደግሞ በጣም ቀላል ነገሮች ናቸው። የመጀመሪያው ነገር አስፈላጊ ካልሆነ ምናልባት restriction ኖች በአብዛኛው ተነስተዋል እኛ ሀገር፣ ግን አስፈላጊ ካልሆነ አሁንም ከቤት አለመውጣት፣ ለስራ ካልሆነ ሌላም አስፈላጊ የሆኑ ማህበራዊ ህይወቶች ካልሆነ በስተቀር ከቤት አለመውጣት፣ ሲወጡ ደግሞ እጅን በሳሙና በደንብ መታጠብ፣ ሳኒታይዘሮችን ይዞ መውጣት፣ በእያንዳንዱ አጋጣሚ ላይ በትራንስፖርት ላይ ሊሆን ይችላል፣ በሌላ መቆያ ሊሆን ይችላል። ቶሎ ቶሎ ሳኒታይዘሮችን መጠቀም፣ የአፍና የአፍንጫ መሸፈኛ ጭንብሎችን በአግባቡ መጠቀም። በአግባቡ ማለት ጭንብሉ አፍንጫን ስታች ደግሞ እስከ አገጭ ድረስ እንዲሸፍን አድርጎ መጠቀም። ከዛ ውጭ ያለው አጠቃቀም ብዙም እንትን አይልም። ለመከላከል ሁሉም በአንድ ላይ መሆን አለባቸው። አንዱን ብቻ መጠቀም በቂ አይደለም። ማስክ ተጠቅሞ ሌላውን ማድረግ በቂ አይደለም። ሌላውን አድርጎ ማስክ አለማድረግ በቂ አይደለም። ሁሉንም በአግባቡ ማድረግ የተሻለ ይሆናል። እኛንም ከሚመጣብን ከፍተኛ አደጋ ይከላከልልናል ለማለት ነው።
ጥሩ ቆይታ ነው ያደረግነው። ያው ለግንዛቤ ያክል እዚህ ላይ ሀሳባችን እንገታለን። በየካቲት 12 ሜዲካል ኮሌጅ የውስጥ ደዌ ሐኪም ዶክተር ኤልያስ ተዋበ እዚህ ስቱዲዮአችን ተገኝተው ምላሽና ማብራሪያ ስለሰጡን አብዝተን ነው የምናመሰግነው። መልካም ቀን ይሁንልዎት።
መልካም ቀን ይሁንልዎት።